ሰላም ውድና የተከበራችሁ የሄለን ዩቲዩብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ የዋና ድራማን ክፍል 25ን ይዤላችሁ ከች ብያለሁ። ሁላችሁም like እና share subscribe በማድረግ አበረታቱኝ። የምወዳችሁና የማከብራችሁ ውድ ቤተሰቦቼ ማለት ነው። አሁን ደግሞ ናቲና ማርክ ተገናኝተው ናቲ ደግሞ ስለ ብሌን እያወራው ነው ማለት ነው። በጣም ስሜታዊ ሆኖ ተናዶ እያወራው ነው ማለት ነው። እሱ ደግሞ እኛ ምንም ነገር የለንም፣ ዝም ብለህ ነው ቅናት የሚያድርብህ እያለው ነው። ስለምን ባህል ነው የምታወራው? እስኪ ልጠይቅህ፣ እኔና ብሌን መሀል የምን የባህል ልዩነት ነው ያለው? እኛ እኮ ባህላችን አንድ ነው እያለችው ነው እያለው ነው ማለት ነው። እሱ ደግሞ አንተ የምታምነውና እሱ የሚያምነው አንተ የምታምነውና እሷ የምታምነው ይለያያል አለው ማርክ። ያ ደግሞ ትልቅ ችግር ይፈጥራል። በተለይ እንደዚህ ያለ መግባባት ሲፈጠር እንደዛ ነው፣ ችግር አለ ማለት ነው። ይኸውልህ ችግር ካለ እኔ ነኝ የምፈታው እሺ አለ ናቲ ማለት ነው። ማርክ ደግሞ ናቲ ተረጋጋ፣ አሁን ያወራሁት እኔ እናንተን የሚያጣላን ነገር አይደለም፣ ላስማማችሁ ነው አለው። ልረጋጋ አይደለ? ቆይ አንተና እሷን የሚያመሳስላችሁ ነገር ምንድን ነው አለው ናቲ ማለት ነው። ማርክ ደግሞ ማለት ምንድን ነው የሚያመሳስለን አለ። የራስህን የእሷን የልብ አውቅ አድርገህ የምታቀርብልኝ ለምንድን ነው አለው። ከዛ ማርክ ደግሞ ናቲ እያልኩት ያለሁት አለ፣ ከዚህ በላይ ምንም እንድትለኝ አልፈልግም አለ ናቲ ማለት ነው። ከዛ ማርክ ደግሞ ከዚህ በላይ ልረዳህ አልችልም፣ ልረዳህ እየሞከርኩ ነበረ፣ አንተ ግን ልትረዳኝ አልቻልክም እያለው ነው ናቲን ማለት ነው። በብሌን ምክንያት እንግዲህ ማርክና ብሌን የሚያገናኛቸው በስራ ምክንያት ነው። ያው ናቲ ደግሞ ሌላ ነገር እንዳላቸው ነው የሚያስበው። ብሌን ደግሞ ለብዙ ጊዜ እንግዲህ ከውጭ እስኪመጣ ድረስ ለብዙ ጊዜ ተስፋ ስታደርገው ስጠብቅ የነበረው ፍቅረኛዋ ነው። እሱ ግን አሁን መጥቶ እየረበሻት ነው። በቅናት እሳት ጎርሶ እሳት ለብሶ እንግዲህ ብሌንን እየበሳጫት ነው ማለት ነው። አሁን ግን ተቀያየረችብኝ ሰሞኑን ምን ላድርግ እያለ ነው። ስለዚህ እኔና ብሌን በስራ የስራ ሁኔታ እንጂ ሌላ ነገር ምንም የሚያገናኘን ነገር የለም፣ ልትረዳን ይገባል እያለው ነው ማርክ ማለት ነው። ናቲ ደግሞ ይኸውልህ ብሌን የተቀየራብኛለች፣ አንተ ደግሞ ምንድነው የምትለኝ አለው። እኔ እውነታውን ነው የምነግርህ። እውነታው ደግሞ ብሌን ታፈቅርሃለች። ወሬዋ ሁሉ ስለ አንተ ነው የምታወራው። ረጅም ዓመት ትመጣለህ ብላ ስጠብቅህ ነበረ። አንተ ግን መተህ ትጨቃጨቃታለህ። ይህ በፍጹም ልክ አይደለም አለው። እና ምንድነው ማድረግ ያለብኝ አለ። እሷን መንከባከብ፣ ትተሃት እንደማትሄድ ልታረጋግጥ ይገባል። ለረጅም ዓመት የጠበቀችው ፍቅር ሲኦል እንዳልሆነ ልታሳያት ይገባል እያለው ነው ማርክ። ካልሆነ ግን ገነትን ፍለጋ ትሄዳለች፣ ሌላ ፍለጋ ትሄዳለች እያለው ነው። ለምንድን እንደዚህ አይነት ነገር እየነገርከኝ ያለው? እየተሰማ ያለህን ስሜት ልንገርህ ብዬ ነው አለው። ከዛ ናቲ ደግሞ ለዛ እንድትቆጣትና እንደዚህ ልትሆንባት አይደለም ናቲ፣ ብሌን ልትጠራጠራት የምትገባ ሴት አይደለችም፣ አትጠራጠራት፣ ብሌን በጣም መልካም ሰው ነች እያለ ማርክ እየነገረው ነው ማለት ነው። ከዛ ቆይ ታዲያ እኔ ምንድን ነው ማድረግ ያለብኝ ብሎ በጣም ተጨነቀና ናቲ ከዛ በቃ አሁን ደግሞ እዚህ ጋር የሆነ ከልዑል ውጭ ሌላ ሰው አግኝታ እያወራች ነው። እናትየዋ ሆስፒታል ተኝተዋን የሷ እናት የዮሐና እናት እና አብሯት ሄዶ ይጠይቃታል። ምን ይላታል? ምን ይላታል? እዛ አሁን ደግሞ የት ልከጅ ነው? ልዑል ልታገኝ ነው ወይ አላት። አይ ምንም አይደለም እንዲሁ ዝም ብዬ ነው። ዝም ብለህም አይደለም፣ ምንድን ነው የሆንከው ንገረኝ። የውዬ በጣም ነው የምወድሽ። አንድ ነገር ነግርሽ ፈልጌ ነበር። ምንድን ነው ንገረኝ። ወይ በቃ ማዘርጋ ደርሰን ስንመለስ ይደርሳል። አረ በእናትህ ችግር የለም አሁኑ ንገረኝ አለች። ይኸውዬ በጣም ነው እኮ የምወድሽ። እኔም እኮ በጣም ነው የምወድህ፣ በወንድ ወንድም በጣም እወድሃለሁ። ለእኔ ብለህ አንዴ እንደዚህ የምትንከራተተው ነው? እንደዛ ማለት አይደለም፣ በጣም ነው የማፈቅርሽ አለ። ሀየሽ ጀምሮ ቀን ጀምሮ በጣም ነው የምወድሽ። እንዴ ምን እያልክ ነው? በህይወቴ ከማንም በላይ ነው የምወድሽ። ግን እኮ እኔ እንደዛ አስቤ አላውቅም። ፍቅረኛ አለኝ እኮ።
ግን ለእኔ ግንኙነታችን ከወንድምና ከእህት በላይ ነው። ይሄ ትክክል አይደለም። እኔ ሌላ ሰው ነው የማፈቅረው፣ ልዑልን ነው። እባክህን ተወኝ። አሁን ላስጨንቅሽ ፈልጌ አይደለም። ምርጫ የሆነ ሁሉ ላንቺ ይገባሻል። አይ በቃ በቃ እንሂድ ብላው መንገዳቸውን ጀመሩ ማለት ነው። ኢቫናም ጥሩ አላረገችም። እንደዚህ ሲላት አይ በጣም መቆጣት ነበረባት። ከዛ አሉል ደግሞ በዚህ ተናዶ እሷ ጋር በየቀኑ እየተመላለሰ ሆስፒታልም እየሄደ ምንም እያለ ስለሆነ እያየ ስለሆነ የሚመጣና ያው እነሱ ቤት አይደለም የምትሰራው። ምን እያደረግሽ ነው ያለሽው? እሺ የሆነ ቆይ ምን እያደረግሽ ነው? ምን እየሰራሽ ነው ያለሽው? በስመ አብ አስደነገጥከኝ እኮ። የጠየኩሽን ብቻ መልሽልኝ። ምን እያደረግሽ ነው? ልዑል ደህና ነህ? ፊትህ ልክ አይደለም። ስታይ ደህና መስላለሁ? አትመስለኝም። በጣም የተበሳጨ ትመስላለህ። ቆይ ቅድም ምንድን ነው የሆነው? ማሚ ጋ ሆስፒታል ሄጄ ነው የሆነ። ቆይ ቢኒያም የሚባለው ልጅ ለምን በተደጋጋሚ ነው አንቺ ጋር የሚመጣው? ግንኙነታችሁ ምንድን ነው? ማለት ምን ለማለት ፈልገ ነው አለችው። እሱ ደግሞ ምን ማለት ነው? ሆስፒታልስ ቢሆን ምን ሊያደርግ ይመጣል? ቆይ የእሱ ጉዳይ ምንድን ነው? ያው ማሚ ሊጠይቅና እኔ ደግሞ ማሚ ጋር ሲሄድ ለስራ እንዲሸፍንልኝ ነው የመጣው። እየቀለድሽ ነው ይሆና? ቆይ ግን ከመቼ ጀምሮ ነው የልጅ ጋር የተዋወቅሽው? ሩቅ አይደለም በቅርቡ ነው። ቆይ ምንድን ነው ችግሩ? Okay አሁን ሁሉ ነገር ገባኝ። ይሄ ሁሉ የማርክ ሴራ ነው። ምን እየሆንክ ነው? ልክ ነሽ። ከሆነ ጊዜ በኋላ ማርክ በጣም ተቀይሯል። ልክ ነው ብሎ የሚያመጣቸው ነገሮች ሁሉ ሁሉም ስህተት ነበሩ እያለ በማርክ በጣም እየተፈታተነኝ ነው እያለ በማርክ ላይ እንግዲህ ነገሩን ሁሉ እያጣበቀ ነው ማለት ነው። ማርክ ግን ይሄን የሚያውቀው ነገር የለም። ማርክ ልጁን ያመጣው ቢንያምን ያመጣው ስራ እንዲሰራ እንጂ ፍቅረኛውን እንዲነቅጥ አልነበረም። ማርክ በጣም ለድርጅቱ ተቆርቋሪ ነው። ግን እሱ በሌላ ነገር እያሰበው ነው ማለት ነው። ለድርጅቱም ቢሆን መጥፎ ነገር የሚያደርጉት ክንዴና ያና አንድ አቢን የሚባል ልጅ አሉ፣ እነሱ ናቸው ማለት ነው እንጂ ማርክ አይደለም ማለት ነው። ተረጋጋ፣ ማርክ እንዲህ አያደርግም ደግሞ አያውቅም። ቆይ ይህን ሁሉ አንቺ በምን ታውቂያለሽ? ገንዘቡ እኮ የጠፋው እሱ በነበረበት ህንፃ ውስጥ ነው። ቲና እንኳ አጭበርባሪ እንደሆነች ያወቀች ድርጅት ውስጥ ቀጠራት። እሺ ልዑል ተረጋጋ። ደግሞ አሁን የምትለውን ነገር ድርጅቱ የምትለው ጋር ቢን የሚያገናኘው ነገር የለም። ይኸው አንቺ በጣም የዋህ ሰው ነሽ፣ ምንም አታውቂም። ሁሉም ነገር በስራ እየሄደ ነው። እኔ አሁን ላይ ማንንም ላምን አልችልም። ቆይ ግን እኔ ትጠረጥረኛለህ ማለት ነው? ህይወይ እኔንም እንደዛ ለማለት ፈልጌ አይደለም፣ ግን ከማንም ጋር ብትሆኚ አንቺ ነሽ ተጋላጭ የምትሆኚው። እኔ እየጠረጠርኩሽ አይደለም፣ ግን ከማንም ጋር አትሁኚ፣ ከማንም ጋር አትሄጂ ከኔ ውጭ እያላት ነው። እሷ ከማንም ጋር እንድትሆኝ አልፈልግም፣ የማንም ድርጊት አላምንም ማለት እኔ እኮ ሁሌም ካንተ ጎን ነኝ አውቃለሁ፣ ግን ልብሽ ለሁሉም ሰው ክፍት ነው። እኔ የማፈቅረው እንግዲህ አንተን ብቻ ነው። አንቺ ምን ልትረጂኝ አትችይም፣ ህፃን ልጅ ነሽ እያሳለፍኩ ያለሁትን አለ። በጣም ከባድ ችግር ነው እያሳለፍኩ ያለሁት። ቤተሰብ፣ ድርጅቱ፣ የራሴ የምለው ነገር ሁሉ ምስቅልቅሉ ወጥቷል አውቃለሁ። ለዛ እኮ ነው በሁሉም ደቂቃ ከአንተ ጋር መሆን የምፈልገው። አንተ ግን እግር መንገድህን ካልሆነ እያሳለፍከው ስለሆነው ነገር እየነገርከኝ አይደለም፣ አታካፍለኝም። አሁን ምን ማድረግ እንዳለብኝ አላውቅም። በማን እንደመተማመን እንዳለብኝ አላውቅም። አብረን ይህን ጊዜ እናሳልፋለን። እኔም በአንተም የራሳችን ችግር አለብን፣ ግን ደግሞ የሁሉ ነገር ታሪክ ሆኖ አውርተነው እናልፋለን። ከሁሉም ነገር ደግሞ የሚበልጠው ፍቅራችን ነው። ከጎንህ ነኝ እያለችው ነው። አምናለሁ፣ እኔ ደግሞ አውቃለሁ እያለ ነው ማለት ነው። እዚህ ጋር ደግሞ አቶ ጌታቸውና አቶ ማርክ እያወሩ ነው ማለት ነው። በዚህ ጨዋታ ግን የምታሸንፍ ይመስልሃል እያለው ነው ማርክ ማለት ነው አቶ ጌታቸው። አቶ ጌታቸው ደግሞ ምንም ቢሆን ምንም ስርዓት እንዳለ አውቃለሁ አይመስለኝም። ራስህን ለማገላጥ በጣም ቸኮልክ። እንደምትታየው አስፈሪ ሰው አይደለም፣ ተራ ሌባ እንደሆንክ አውቃለሁ አለው። ክንዴን የላኩትን ያልነበርኩም ግን የእሱ አካሄዱን አላወቀበትም እና የኔን እቅድ ያበላሸው እሱ ነው። ለማንኛውም ድርጅቱ ያንተ አይደለም፣ ያንተ እንደሆን ብታስብም ህጋዊ ባለቤቱ ከህጋዊ ባለቤቶች ጋር ፊት ለፊት መጋፈጥ ይኖርብሃል።
ማርክም አንተም ልትመክረኝ አትችልም። መቼም መቼ ምን ማድረግ እንዳለብኝ አውቃለሁ እያለው ነው። አሁን የመጨረሻ እድል ነው የምሰጥህ፣ ክንዴ እንዲመለስ አድርገው፣ ያለበለዛ የማይሆን ችግር ውስጥ ትገባለህ። ያን ማድረግ አልፈለግኩም ማለቴ ሁለታችንም ተቀራርበን በድርድር የምናደርገው ነገር ነው። ይህ ነገር ደግሞ ለሁለታችን የሚጠቅመን አይደለም። ከማንም ጋር ድርድር የማድረግ ፍላጎት የለብኝ። ምን ማድረግ እንዳለብኝ የትና እንዴት እንዳለብኝ ማውቅ ሰው ነኝ። ህግ የሚባል ነገር አለ አለ ማርክ። ስታስበው ግን እኔን አቅም ግን ታውቀዋለህ አለው አቶ ጌታቸው። ምንም ማሰብ አይጠበቅብኝም፣ እውነታው ግልጽ ነው። አንተ ነህ እልህ ውስጥ እያስገባኸኝ ያለው። አይ እውነታው፣ አይ እውነታው እያሉ አቶ ጌታቸው እንግዲህ እየተጨቃጨቁ ነው ማለት ነው። እዚህ ጋር ደግሞ ለምን ጠይቃቸው መጣ ብሎ ምንድን ነው ከናቴ ጋር አብረው መዋሉ ጀመሩ እንዴ እያሉ ዮሐናና ብሌን እያወሩ ነው። እኔ እንጃ። ቆይሽ ላግዝሽ፣ የቀረሽ ነገር አለ? ችግር የለውም እኔ ጨርሼዋለሁ። ባይሆን ከቢኒ ጋር የተፈጠረ ነገር አለ? አይ ምንም ነገር የለም። እንደው ያው ቢኒ ጨርሽልኛ። ቆይ ምንድነው እየሆነ ያለው? ምንም የሆነ ነገር የለም። እንዴት ነው የሌለው አለች። በቃ እሺ ስራዬን ልጨርስ እያለች ለአመጣጣ የጨረስኩትን ብላ ብሌንና ዮሐና እንግዲህ ፍቅረኛሞች ጓደኛሞች ሆነዋል ማለት ነው፣ በልዑል ምክንያት ማለት ነው። እዚህ ጋር ደግሞ ቲና ሻይዋን እየጠጣች ቁጭ ብላለች ማለት ነው። ከአቶ ልዑል መጣና ይጮህባታል ማለት ነው። እሺ ለምንድን ነው የፈለግሽኝ? ቁጭ አትልም መጀመሪያ አለችው። ከዛ ቁጭ አለ። ቁጭ አልኩም። ለምንድን ነው የፈለግሽኝ? ምን ላድርግልሽ? አንቺ ሴትዮ መጀመሪያ ቆይ እየቀለድሽብኝ ነው እንዴ? ቆይ እዚህ ላይ ላግኝሽ የመጣሁት ጊዜ ተርፎኝ ይመስልሻል? ስለ ገንዘቡ የማውቀው ትልቅ ጉዳይ ለስራሽ የመጣሁት ገባሽ? ልዑል ያን ጊዜ ብዙ ብር ወስጄብሃለሁ እና ደግሞ ያንን ብር የወሰድኩ ከአንተ ልጅ አለኝ ብዬ ነበረ። ግን አሁን ለዛ አይደለም ለስራ ምክንያት ነው። ድጋሚ ልታጭበረብሪ ነው ወይ? አሁን እኔ አሁን ላይ ያንን ብር መመለስ አልችልም፣ ግን ይቅርታ ልጠይቅህ ነው ስለ ስራ ነው የማወራህ እያለችው ነው። እና ቤተሰቦች የት ስለነበረን ቆይታ ከልብ እናመሰግናለን። Like፣ share፣ subscribe እያደረጋችሁ bye bye። የምወዳችሁ የማከብራችሁ ቤተሰብ።